ኢንቨስትመንት ለመስራት በጣም ምቹ ናቸው። ሀረ ሼጧን፣ አይናጌ ዋሻ፣ አሹቴ ፍልውሃ፣ ጡፋ ሐይቅ። ጡፋ ሐይቅ በርካታ የአሳ ምርት ያለበት፣ አንዳንዴ በጣም በሚገርማችሁ ሁኔታ በክረምት ወር ላይ ማለት ነው ተገልብጦ ይወጣና ወደ ሌላ ወንዙ ላይ የሚሸጋገር አሳ ምርት ነው ያለው። በዚህ አሳ ምርት ለመጠቀም ኢንቨስት ብታደርጉ በጣም ውጤታማ እንደምትሆኑ ባለሙሉ ተስፋ ነኝ።
የገቡትም ፋብሪካዎች የገቡትም ባለሀብቶች በማብራት ችግር ነቅሎ እየወጡ ያሉበት ሁኔታ እየታየ እንዴት እዛ ጋር ገብቶ ኢንቨስትመንት ሊያደርጉ ይችላል ብሎ ማሰቡ ራሱ በጣም ይከብዳል። ስለዚህ የስልጤ አመራሮች እባካችሁ እኛ የጠየቅናቸው አንድና አንድ ነው፣ ራሳችን እንሁን ነው፣ ልብሳችን አልብሱን ነው። ይህንን ልብሳችን መልበስ እንፈልጋለን፣ ራቁታችን አታድርጉን። እናንተ ለሆዳችሁ ብቻ አትኑሩ። እኛ አልሐምዱሊላህ አላህ የሰጠን ልቅማ ብዙ ነገሮች ናቸው ያሉን። በዛ ልቅማችን ለራሳችን እንጠቀም ነው፣ ለራሳችንም እንጠቀም፣ ሌሎችንም እንጥቀም ነው። አንድ ሰው እኔ ራሴን ልሁን ማለት ምንድነው ነው ፍርሃቱ? ለምንድነው የፈራችሁ ራሳችሁን ለመሆን? ሸዋሸዋ አትጫወቱብን። ባለ ሀብቶች ይምጡ፣ ኢንቨስትመንት ያድርጉ፣ ለእኛም የስራ እድል ይፍጠሩልን። የሰው ሀገር አንሰደድ፣ የሰው ሀገር አንሰደድ። የሰው ሀገር በጣም ብዙ ስቃይ ነው። የሰው ሀገር ተሰቃይቶ ላባቸውን ጠብ አድርጎ ያመጡት ገንዘብ ላይ ራሱ ወራቤ ላይ እየፈረሰባቸው የተለያየ ብዙ እንግልት እየደረሰባቸው ነው። እባካችሁ የወራቤ ማዘጋጃ ቤት እንኳን ለስደተኞች ለየት ያለ ቦታ ሊኖሯችሁ ይገባል። እነዚህ ባለሀብቶች ባሉን ቦታዎች መጥቶ ኢንቨስትመንት አድርጎ እኛም ከስደት እንዲገላግሉን፣ ሌሎቹም ወንድሞችና እህቶቻችን ወደ ስደት እንዳይወጡ እባካችሁ ያለብን ችግራችን መብታችንም የህገ መንግስቱ ተገቢውን ቦታ እያደረሳችሁ የራሳችን መብት ስጡ። ሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት ሰላም፣ ፍቅር፣ ጤናን ተመኘሁላችሁ። አንድ ሁለት ሀሳቦችን ለማንሳት እንዲሁም መግቢያ ላይ እንዳያችሁት ወንድሜ መሐመድ ስርጋጋ ማታ አንድ ቪዲዮ ለቆ ነበር። በዛ ቪዲዮ ላይ ሁለት ሶስት ሀሳቦችን የሚሆኑ አንስቶ ነበር። በዛ ሀሳቦቹ ላይ ወይንም ባነሳቸው ነገሮች ላይ እኔም የተሰማኝና የማየውና የታዘብኩት ነገር በጣም ብዙ ነገሮች ስላሉ ለምንድነው እዛ ቦታ ገብቶ ባለሀብቶች፣ የስልጤ ባለሀብቶች ሊሆኑ ይችላል፣ ሌላ ባለሀብቶች ሊሆኑ ስልጤ ውስጥ ገብቶ ኢንቨስትመንት ማድረግ ያልቻሉበት ምክንያት ምንድነው ነው? ኑ እዚህ ጋር ኢንቨስትመንት አድርጉ ከማለታችን በፊት እነዚህ ባለሀብቶች ከመምጣታቸው በፊት ወይም ደግሞ መጥቶ ኢንቨስትመንት ለማድረግ የመጡ ባለሀብቶች ምን ገጠማቸው፣ ምንስ እያደረጉ ነው የሚለውን በሰፊው ማየት የሚፈልግ ነው። ሌሎቻችሁም ትላልቅ ሚዲያ ያላችሁ ሰዎች በዚህ ነገር ሀሳብ እየሰጣችሁ፣ ከዚህ በፊትም ወራቤ ዩቲዩብ ላይ ጋዜጠኛ ብርሃኑ አንስቶታል። ስልጤ ሐይቅ ላይ ምንም ነገር ባዶ ነው ያለው። እዛ ቦታ ውስጥ ባለሀብቶች ሳያዩት ቀርቶ አይደለም። ስልጤ እኮ ለአዲስ አበባ ወራቤ 100 ኪሎ ሜትር ነች። ስለዚህ ማንም ሰው ገብቶ ሄዶ አይቶ መስራት የሚችልበትን ቦታ ሳይጎበኝ ቀርቶ አይደለም እና ግን የገቡት ባለሀብቶች ያጋጠማቸው ያለውን ችግርና ፈተና የስልጤ አስተዳደርም ይሁን አመራሮች የእነሱን ችግር መፍታት አልቻሉም። የነሱ ችግር ሳይፈታላቸው እዛ ጋር ሌላ ባለሀብት መጥቶ ኢንቨስትመንት ሊያደርግ አይችልም። ስልጤ ውስጥ ትልቅ በሽታ የሆነብን አልሐምዱሊላህ አላህ የሰጠን ልቅማ፣ አላህ የሰጠን ራህመት ብዙ ልቅማዎች አሉ። ግን ያሉን ልቅማዎችን መጠቀም ያልቻልንበት ምክንያት በጣም ሰፊዎች አሉ እና እዚህ ጋር ባለሀብቶች ኢንቨስትመንት የማያደርጉት ትልቁ በሽታ ትልቁ ችግራችን ማብራት ነው። የገቡት ራሱ ነቅሎ እየወጡ ነው በማብራት ችግር ማለት ነው። ስንት ማሽኖች፣ የዱቄት ፋብሪካዎች፣ የፓስታ የመኮሮኒ በዚህ ችግር አቋርጦ አቋርጦ ወይም ደግሞ ያቆሙ አሉ። ምክንያቱም ክሳራ እየከሰረባቸው እዛ ውስጥ ስንዴ ከገባ በኋላ ማብራት ይሄዳል። ለ3 ሰዓት ለ4 ሰዓት ቀን ሙሉ ሳይመጣ የሚውልበት፣ 2 ቀን 3 ቀን የሚውልበት ነገር አለ እና ታዲያ እዚህ ቦታ ሀይቆቹ ዳር ላይ ኢንቨስትመንት ማድረግ የሚፈልጉ ሰዎች ማብራት ከሌለ በጀኔሬተር እስከ መቼ ድረስ ይዘልቁታል? ስለዚህ ያሉትን በዚህ ሁኔታ ትቶ እየወጡ ነው። ይህንን ችግር የስልጤ አስተዳደር የስልጤ ሕዝብ ለመጠየቅ ለመጮህ ምንም ያቀረው ነገር የለም። ነገር ግን ሰሚ አላጣንም፣ ሰሚ አላገኘንም፣ የሚሰማን ሰው አላገኘንም። በዛ ምክንያት ብዙ መለወጥ መቀየር የምንችልበትን ሳንቀየር ሳንለወጥ እንደዛውም ቀርተናል።
አገልግሎት ማዋል የሚችል ቦታ ነው። በዙሪያው ላይ የተለያዩ ኢንቨስትመንቶችን ሰርቶ ጥላዎችን፣ የሆነ የሻይ ቡና ceremony ተዘጋጅቶ መንገዶችን መጠራረግ ብቻ ነው የሚያስፈልገውና በዚህ በጣም መጠቀም ትችላላችሁ። የውጭ ሀገር የምትኖሩ፣ ሀገር ውስጥ ያላችሁም ይሄን ቪዲዮ
ሀሹቴ ወይም ደግሞ ፉል ውሃ አካባቢ ላይ ሻይ ቡና ceremony ዎች ቢደረጉ ብሎ ወንድም ያነሳቸው ነገሮች አሉ። መንገዱ ብቻ ቢጠረግ መንገዱን የሚጠርግልን ማን አለ ነው። እዛ ቦታ እንድንሰራ ወይም ደግሞ ያላቸው ሰዎች በአቅማቸው የሆነ ነገር አድርጎ እንዲሰሩ መንገዱን ጠርጎ እዚህ ጋር ስራ አጦች ለስራ አጦች እዚህ ጋር ስራ እንፍጠር የሚል ማን ነው ያለው ነው። እንኳን እዛ ጋር ያንን ነገር አድርጎ ለእኛ ስራ እንዲፈጥሩልን ስደት ላይ ተሰቃይቶ ማለት ነው። ስደት ላይ ቀንና ማታ ሳያርፉ ሳይተኙ የሰሩት ወራቤ ላይ በጣም ብዙ ስቃይ፣ በጣም ብዙ እንግልት እየደረሰባቸው ነው። በጣም ብዙ ማለት ነው። አንድ አምስት ስድስት 10 ብዬ ቆጥሬ እዚህ ጋር ላመጣላችሁ እችላለሁ። በጣም የወራቤ የመሬት ከንቲባዎች ወይም ደግሞ የመሬት ማዘጋጃዎች በጣም በጣም ሰፊ ችግሮች አሉ። እንዲህ ሰው ባለው ነገር ከተግባባ 300 400 ሺህ ብር ገዝቶ ወይ 50 ብር 50 ሺህ ጎል ወይ 30 ሺህ ብር ጎል ለዛኛው 2 ወር 3 ወር ይሰጡትና ያ ወር ወይም ደግሞ ያ ሰው ሳያገኝ ካለፈው በጣም ብዙ እንግልት፣ ብዙ እንግልት፣ ብርህን እንመልስልሃለን፣ ያንን ቦታ እንመልሰዋለን የሚል ነገር ነው። እና ለምንድነው ይሄ ነገር የሚሆነው? ሰውዬ እኮ ባለው ነገር፣ ስለዚህ አላገኘው አይደል? ጊዜ ስጡት፣ ጠብቁት። እናንተ እኛን ካልተከባከባችሁት፣ እናንተ እኛን ካላቀፋችሁት ማን ነው የሚያቅፈን ነው? ማን ነው መጥቶ ከጎናችን የሚሆነው? እናንተ እኮ እኛ ስደት ላይ ብዙ መከራ ብዙ ስቃዮች ናቸው እያሳለፍን ያለ ነው፣ አሳልፈን ገንዘቡን የምናገኘው ማለት እና ሀገራችን ገብተን ደግሞ ወራቤ ላይ ቤት እየፈረሰ ነው። እኛ መሬት ላይ አይደለም በቃ ጨረቃ ቤት የምንገዛው ተርፎን ወይም ደግሞ ኖሮት አይደለም። አንድ ሰው ጨረቃ ቤት የሚገዛው ማለት ቢኖረው እኮ ህጋዊ መሬት መግዛት ይፈልጋል። ከአዲስ አበባ ወራቤ ቢሳለች እና ይሄ ነገር ሰፊ ነገሮች ችግሮች እያሉብን እንኳን እዛ ጋር ሀሱቴ ውሃ ላይ ወይም ደግሞ ፉል ውሃ ላይ ሄደ እንደዚህ አይነት ነገሮች እንድንሰራ የሚፈቅድ ሰው የለም ነው። እንድንሰራ መስራትን የሚያነሳሳ ሰው።